ያው ከሰዓታችን አንጻር ነው እንግዲህ እኔ ቶሎ ወደ ገደለው ነው የምገባው። ብዙ ጊዜ ሰዎች እኮ የሚነገረውን ነገር ይተውና የሱ ቅንድቡ ትልቅ ነው ወይስ አይኑ ትናንሽ ነው፣ ድፍጥጥ ነው፣ ሰልካካ ነው፣ ጺሙን ይላጫል ወይስ ማሳደግ እየቻለ ነው፣ መላጣ ነው ወይስ ፍሪዝ ነው፣ punk ነው ወይስ አፍሮ ነው ነው። በዛ ልክ ነው ሰውየውን የሚለካው እንጂ በሚናገረው አይደለም። ስለዚህ አንዳንድ ሰዎች ስለ ተውሂድ ስናወራ አሊም አድርገው ያዩናል፣ ወይም የሆነ ፈትዋ መስጠት ደረጃ የደረሰን የሚመስላቸውም አሉ። ስለ ተውሂድ ለመናገር ምንም እውቀት አያስፈልግም። ምክንያቱም አንድ ሰው አባቱን ለማወቅ አዋቂ ነው ወይም በሳል ነው ወይም ጠቢብ ነው የሚባለው ነገር አያስፈልገውም። ምክንያቱም አባቱን ያውቀዋል። አላህ Subhanahu Wa Ta'ala እንደፈጠረንና የፈጠረን አምላካችን ብቻ ሊጠቅመንም ጉዳትንም ከሻኛን ሊጎዳን የሚችለው እሱ ብቻ መሆኑን ለማወቅ ጺም አይጠይቅም። ያንን ለማወቅ አፍሮ ጸጉር ወይም አጭር ጸጉር አይጠይቅም። ያንን ለማወቅ መወፈርና መቅጠን አይጠይቅም። ያ ተፈጥሯዊ ሕግ ነው። ውስጣችንም ላያችንም የሚያስገድደን ነው። ምክንያቱም ዝም ብለን ከመሬት አልበቀልንም። ከመሬት እንኳን የሚበቅሉት ነገሮች ሁሉ በሱ ቁጥጥር ስር ናቸው። ስለዚህ ፈጣሪን ለማወቅ እውቀት መማር መመራመር አያስፈልግም። የጨለመበት የጋረደበት ካልሆነ በስተቀር ከየት መጣው የሚለውን ማየት ይገባዋል። ከዛም ደግሞ የፈጠረ አምላክ ያላደረገልህን ነገር ሌሎች አካላቶች ሊያደርጉልህ እንደማይችሉ ማወቅም በጣም ቀላል ነው። ምክንያቱም ያልፈጠረ አካል ምንም ላንተ ሊያደርግልህ አይችልም። ምክንያቱም ጠባቂ ነው እሱ፣ እሱም ፈጣሪ ያለው ያ አንተን የፈጠረህ ጌታ ነው እሱን የፈጠረው። ስለዚህ ልክ አንተ ሰው ነህ፣ እሱም ሰው ነው። ማንኛውም ፍጥረት ይሁን ግን ከጌታው ይጠብቃል። ከጌታው ይጠብቃል፣ ግዴታ ነው። ፍጡር ከጌታው ይጠብቃል። የተብቃቃ ከማንም ምንም ነገር የማይከጅለው እኛን ምድርን ሰማይንና ሁሉንም ነገር ያስገኘው ጌታ። ስለዚህ የፈጠረን አምላክ ለመለመን ሌላ እውቀት አይጠይቅም። የፈጠረህን አምላክ በብቸኝነት እሱን ለመገዛት ሌላ እውቀት አይጠይቅም። ታዲያ ማንን ልትገዛ ፈለግ? ለማን ልትደፋና ልትቃና ፈለግ? ወደ ልትሄድ ፈለግ? የራስህ ቢጤ ጋር ነው የምትደፋው የምትቃናው? የራስህን ቢጤ ነው የምታመልከው የምትገዛው? እንዲያበላህ እንዲያጠጣህ አፍያ እንዲሰጥህ ኒዕማዎችን ጥፍርህን አያሳድግልህም ማንም። ምንም ነገር ሊጠቅምህ የሚችል የለም። ጉዳትንም ቢያስብ ሊጎዳህ የሚችል የለም። ስለዚህ በሰዎችን እንዲህ በተፈጥሮ ገጽታቸው ሳይሆን ምንለካው የሚናገሩትን ነገር እናዳምጥ፣ ሐቅ ነው አይደለም ነው። ምክንያቱም በጣም ጠማማ የሆነው ፍጡር ተጠንቀቁት የተባልነው ፍጡር ጠላት አድርጋችሁ ያዙት የተባልነው ፍጡር ጠላታችሁ ነውና ጠላት አድርጋችሁ ያዙት፣ ግልጽ ጠላታችሁ የተባልነው ሸይጣን ነው። ሐቅ ከሱም ከመጣ ተቀበሉ ተብለናል። ከዛ ከጠማማው ከተመሰከረለት የተረገመ ብሎ አላህ ካለው ከሱ ከመጣ ሐቅ ተቀበሉ ተብለናል። ሸይጣን እኮ ነው የተናገረው ይሄንን ብለህ ማጣመም ማድበሰት አትችልም። ሐቅ ከሆነ መቀበል ነው። ሐቅን የመመዘን አቅም ተሰጥቶናልና ነው። ስለዚህ ተውሂድ ሐቅ ነው። በማንኛውም ሰው ቢነገር በጠማማም በጎባጣም በረጅምም ባጭርም በሸፋፋም በገድጋዳም ቢነገር ተውሂድ ትክክለኛ ቃል ስለሆነ መቀበል ነው። ከማን ነው የመጣው የሚለውን ነገር ትተወውና ማለት ነው። ወደ ዋናው ጉዳይ ስገባ ሰሞኑን የመስጂድ ጉዳይ የውርስ ጉዳይ በጣም እያጨቃጨቀ ነው። ዛሬ መጅሊሱ የሚወሰነውን ውሳኔ ጠብቁ እያለ ነው። እኔ ጥያቄውን ባነሳው ወንድማችንም አይደለም እየፈረድኩ ያለው።
እሱንም ተከትለው እሱንም ያጀቡትን ሰዎች ወይም እሱንም እየተቃወሙ ያሉትን ሰዎች አይደለም፣ መጅሊሱን ነው። ምክንያቱም የግለሰብ ንብረት፣ የሰው ንብረት፣ የሰው መኖሪያ ቤት በመስጂድነት አገልግሎት እንዲውልና መስጂድ ሆኖ እንዲቆይ ማድረግ የለበትም። ወይም በመስጂድ ስም ወይም በቁርአን ማህበር ስም ወይም በሆነ የቁርአን ማዕከል ተደርጎ ፈቃድ እስኪወጣ የወጣለትን ነገር የግለሰብ አድርጎ መውሰድ የለበትም። ምክንያቱም ያ በዛ ማህበር በዛ በቁርአን ስም የወጣው ፈቃድ ወይም ደግሞ ካርታ ህብረተሰብን ነው እንጂ ግለሰብን አይመለከትም። ስለዚህ ግለሰብና ህብረተሰብ ግጭት ውስጥ እንዳይገባ አሁን መስጂድ የሆነው ባለቤት ሲያስተዳድሩት የነበሩት። ሰላም አለይኩም፣ ተመልሼ መጥቻለሁ። ኔትወርክ አስወጥቶኝ ነው፣ ይቅርታ። ይሰማል አይደል ድምጼ? እና መጅሊሱ የመጨረሻውን ውሳኔ የሚሰጠው እሱ ነው። ህዝቡ ችግር ውስጥና ግርግር ውስጥ ከመግባቱ በፊት የሰነዶችን ማየት ግዴታው ነው። ነገር ግን አብዛኛዎቹ ሰዎች አባትየው በጣም በጎ ስራ እንደሰሩ ነው እየገለጹ ያሉት። አሁን እየተጠየቀ ያለው መስጂዱ በማን ስም ነው? በማን ካርታው በማን ነው? ይሄ የቁርአን ድርጅት በሙስሊሞች ስም ከሆነ የተከፈተው ማን ነው ሊያስተዳድረው የሚገባው የሚለው ነው መታየት ያለበት ወይስ የወንድማችን አባቱ በጎ ሰው መሆናቸው እሱን ነው የትኛውን ነው የምናስቀድመው? ማንም ሰው እሳቸው አባቱ በጣም ለትውልድ ብዙ የለፉ መሆናቸውን የሚክድ የለም። ተዘርዝሮ የማይዘለቅ በጣም ትልልቅ በጎ አድራጎት የሰሩ ናቸው። ለተውሂድ ከፍተኛ መስዋዕትነትን የከፈሉ ናቸው። ነገር ግን ይሄንን ነገር ነው የምናስቀድመው ወይስ አሁን እያከራከረ ያለው ይሄ ካርታ በተቋም ስም ነው ያለው ወይስ የግለሰቦች መኖሪያ ቤት ሆኖ ነው ያለው? ካርታው በማን ነው የቤቱ? ይሄ ነው ጥያቄ የሚጠየቀው። እነዚህ ጥያቄዎች ሲመለሱ ካርታው በተቋም ስር ከሆነ አባቱ በጣም ጥሩ ሰው መሆናቸው አይካድም። ነገር ግን ለሱ ሊመለስለት አይችልም። ምክንያቱም እየተጠየቀ ያለው ይሄንን በባለቤትነት የሚያስተዳድረው ማን ነው? ሌላ ግርግርና ሌላ ውጣ ውረድ የሚያስፈልገው ነገር አይደለም። ነገር ግን በእነዚህ ውስጥ ትልልቅ ችግሮች ስለሚፈጠሩ ነው። አሁን የዚህ አላንቲ መስጊድ አይደለም ችግር እየፈጠረ ያለው። አሁን ችግሩ አይደለም የሱ የወንድማችን ይገባኛል አይገባኝም አይደለም ጥያቄው። በርካታ በቁርአን ማህበር ስም በቁርአን ስም የተከፈቱ በመድረሳ ስም የተከፈቱ በርካታ በርካታ ድርጅቶች አሉ። ይሄ ወደ መጅሊስ ከተጠቃለለና ወደ ህዝብ ከተጠቃለለ እነዛ ሁሉ በግለሰብ ስም ያሉ ነገር ግን በቁርአን ማህበር ስም የሚተዳደሩ በሙሉ ወደ መጅሊሱ ሊጠቃለሉ ነው። ስለዚህ ይሄንን ውሳኔ ለሱም ብሎ አይደለም አሁን ግርግር እየፈጠረ ያለው መጅሊሱ፣ ለማንም ብሎ አይደለም። መጅሊስ ውስጥ ያሉ ሰዎች ራሳቸው በቁርአን ማህበር ስም በርካታ በጎ አድራጎት ድርጅት ስም በሙስሊሙ ስም የከፈቱ ናቸው ባለስልጣኖቹ። ለምሳሌ እነ ሼህ ሱልጣንን ብንመለከት ለረጅም ዓመታት በበጎ አድራጎት ስራ ውስጥ ነው የቆዩት። በጎ አድራጎት ድርጅቱም በቦርድ በማህበር ተደራጅተው እንደ በሙስሊሙ ስም እንደከፈቱም ይነገራል። እነዛ ነገሮች ሁሉ ራሳቸው ናቸው የሚያስተዳድሯቸው። መጅሊስ ኦዲት ያደርጋቸው ማንም የሚመለከተው የለም። እሱም ወደ መጅሊስ ሊጠቃለል ነው ማለት ነው። እነሱንም ይነካል። ለምሳሌ አሁን አቡበከር ደወለልኝ አሉ። የልጁ አባት በጣም ትልቅ ሰው መሆናቸውን እንትን አለኝ ብለው ድምጻቸውን ሰማሁ። እኔ አልናገርም ነበር ያን ድምጽ ባልሰማ። ኦዲዮ እሺ፣ ለምንድን ነው የሚደውለው? ግለሰብ ነው እንላለን። ነገር ግን አይ ይሄ እኮ አይፈጸምም ካሉት እናንተ ድርጅቶች በግል አይደል እንዴ የምታስተዳድሯቸው? በተቋም ስም የተወሰዱ ድርጅቶችን የሚል ጥያቄ ሊያነሳ ይችላል ይሄ ሰው። እንደ ምሳሌ እንውሰድ። የአዲስ አበባ እስልምና ጉዳይ ዋና ጸሐፊ ሁሴን በሽር ቦሌ አቡ ሁረይራ መስጂድ፣ መስጂዱ በኢትዮጵያ ቅዱስ ቁርአን ማህበር ስም ነው ካርታው። የሀጂ መሐመድ አወረጃ፣ በሀጂ መሐመድ አወረጃ የኢትዮጵያ ቅዱስ ቁርአን ማህበር ምን አይነት ስያሜ እንደሆነ ራሱ ለቃላት ይከብዳል። የኢትዮጵያ ቅዱስ ቁርአን ማህበር ሌላ፣ ሀጂ መሐመድ አወረጃ የሚባለው ነገር ስም እዚህ ውስጥ ምን ይሰራል?
የኢትዮጵያ ሙስሊሞችን የኢትዮጵያ ቅዱስ ቁርአን ማህበር ከተባለ የኢትዮጵያ ቅዱስ ቁርአን ማህበር ነው። ያ ማህበር ስሙም ካርታውም ሊሆን የሚችለው በሀጂ መሐመድ አወል ረጃ የምትለው ለምንድን ነው የቀደመችው? ባለቤት ለመሆን ነው። ከዛ በኋላ የማን ነው ይሄ ንብረት? ሰውየው ቢሞቱ ማን ነው የሚያስተዳድረው ይሄንን ንብረት? ልጆቻቸው ወራሽ ነን ብለው ሊመጡ ነው። ነገር ግን የዋና ጸሐፊው የሚገርም እኮ ነው። አቡ ሁረይራ መስጊድ የቦርድ አባል ነው፣ አባል ናቸው። የአዲስ አበባ እስልምና ጉዳይ ዋና ጸሐፊ ናቸው። የቅዱስ ቁርአን ማህበሩ ውስጥ የቦርድ አባል ናቸው እና በዚህ ሌላ ስራ አላቸው ማለት ነው። እና ይሄኛው አሁን ጥያቄ ቢያስነሳ እኚህ ሰው አዲስ አበባ እስልምና ጉዳይ ውስጥ ዋና ጸሐፊ ናቸው። መሐመድ አወል ረጃ በኢትዮጵያ ሙስሊሞች የኢትዮጵያ ቅዱስ ቁርአን ማህበር ስም የተቋቋመ ስለሆነ መሐመድ አወል ረጃ የሚባለው የግል ስም ወጥቶ ይሄ የህዝብ ንብረት ይሆናል ብለው ይወስናሉ ወይ የሚለውን ብንወስድ ይወስናሉ? ይወስናሉ ወይ? ብዙ ናቸው። እነገሌ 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 ብዬ ብጠቅስ በጣም ያሳፍራል። ብዙ ትልልቅ ሰዎች የምናውቃቸው በኢትዮጵያ ሙስሊሞች ስም መጅሊሱ የማይቆጣጠረው የቁርአን ማህበር፣ የተለያየ ማህበር፣ በጎ አድራጎት ማህበር ከፍተዋል እና ገንዘብ ይሰበስባሉ። ዝም ብሎ አይደለም ወደፊት የሚመጡት። እኔ በጣም ካለዛ ከአካባቢው መራቅ ነው የምፈልገው። እኔ በሙስሊሞች ጉዳይ ላይ አልገባም፣ አይመለከተኝም ብዬ መውጣት ነው የምፈልገው። ካለውና የሆነ ነገር ሐሳብ መሰንዘር ከጀመርኩ ደግሞ እገሌ ነው እገሌ ነው የሚባል ነገር የለም። ሁሉ ነገር ቁጭ ማለት አለበት፣ መፍረጥ አለበት። አንዳንድ ሙስሊም ወንድሞች በጎ አድራጎት ድርጅት ከማህበራት ማደራጃ ፈቃድ ይወስዳሉ። ሙስሊሙ ነው እኮ ገንዘብ የሚጠይቁት። ከማህበራት ማደራጃ ፈቃድ የሚወስዱት ራሳቸው እንዲያስተዳድሩት ነው፣ መጅሊሱ እንዳያጠቃልለው፣ ተጠያቂነት እንዳይኖር ነው። እያንዳንዱ ማህበር ነጃሺን ጨምሮ እያንዳንዱ እነ ማን ነው ስሙ ወላ አዱኛ ሙጬ ወላ ልጥቀሳቸው እንዴ ማአት እንዳለ ግማሹ በእግሩ ሄድ የነበረ ባለመኪና ነው። የእርዳታ ድርጅቶችን በማህበራት ስም አዘጋጅተው ነው እና ትልልቅ እርዳታ ድጋፍ ሲደረግ ስንዴ ሲሸከሙ ዘይት ሲሸከሙ የኢትዮጵያ ሙስሊም ወይም የተፈናቃዮችን ብቻ ለማገልገል ነው። 35% አላቸው። ስራ እየሰሩ ነው። ከተፈናቃይ ይሁን ወላ ኩላሊቱን የታመመ ይሁን ወላ ማንም ይሁን እርዳታ በዛ በእነሱ በኩል ከተሰበሰበ 35% አላቸው። ነገር ግን በማህበራት ማደራጃ ከሚደራጁ በሙስሊሙ በተቋም ስር መጅሊሱ የህዝብ ነገር የህዝብ ንብረት ሆኖ እንዲቀጥል ነው ማድረግ ያለባቸው። ለምንድን ነው ፈንጠር የሚሉት? ሁሉም ናቸው። ለምሳሌ እነ ኑሩ ቱርኪን ብንወስድ ኡስታዝ ኑሩ ቱርኪ በማህበራት ማደራጃ ነው ፈቃድ የወሰዱት። መጅሊሱ አይመለከተውም። ምክንያቱም ክርስቲያንም ሙስሊምም የሚረዳበት ብለው ነው። ክርስቲያን መጥቶ አሁን እነሱን ይረዳቸዋል፣ ያስታውሳቸዋል፣ እዛ መጥቶ ይረዳል። በጠቅላላ ማህበራት ማደራጃ ሲካሄድ ሙስሊሙም ክርስቲያኑ ነው የሚረዳበት እንጂ የሙስሊም ማህበር ተብሎ አይደለም። የሙስሊም ማህበር ከተባለ መጅሊሱ ነው የሚመለከተው። ስለዚህ ማህበራት ማደራጃ ተካሄዶ ሁሉንም በቃ ሀገር አቀፍ የሆነ የእርዳታ ድርጅት መስሎ ነው የሚወጣው። ነገር ግን ገንዘቡ በየቲሞች ስም ገንዘቡ የሚሰበሰበው ከሙስሊሞች ብቻ ነው። ማህበራት ማደራጃ የሚካሄደው መጅሊስ እንዳይገባበት ነው፣ የግል እንዲሆን ነው። ከዛ በቦርድ ያደረጉና አሁን ቤት አለ፣ ድርጅት አለ፣ በማን ስም እንዴት እንደሚያስተዳድሩት በግለሰቦች ነው አካውንታቸው። ስጡ ስጡ ነው የሚሉት። ሁሉም ጥቅሙን ለማስጠበቅ ነው። ገባ ብሎ ጠለቅ ብሎ የሚያይ ሰው ካለ ደንግጦ ጥሎ ሮጦ ይጠፋል። እነዚህ ነው ወይ የምናያቸው? እነዚህ ነው ወይ ነፍሳችን የምንላቸው? እነዚህ ነው ወይ ከልባችን እንወዳቸው? እነዚህ ነው ወይ ከፍ የምናደርጋቸው? ሁሉም ጥቅሙን ከፊት አስቀድሞ ነው የሚመጣው። ስለዚህ መዓት በርካታ ማህበራቶች አሉ በቁርአን ስም የተደራጁ። ለምሳሌ ብዙ ብዙ በሀጂ መሐመድ አወል ረጃ ስምማ በጣም ብዙ ነው። እዚህ ዊንጌት አካባቢ ያለው የእድር ቤት ነው። ባለፈውም ገልጫለሁ። የእድር ቤት ነው የነበረው። ነገር ግን እሱ እሳቸው ስልጣን ላይ በነበሩበት ሰዓት ነው ሰዎቹ መስጊድ እንዲሰራበት የጠየቁት። በኢትዮጵያ ቅዱስ ቁርአን ማህበር ነው። ግን በሐጂ መሐመድ አወረጃ ብለው ነው። የሐጂ መሐመድ አወረጃ ስም ትቀድማለች፣ ከዛ የቁርአን ማህበሩ፣ ከዛ በኋላ ካርታው በሳቸው ነው። ብዙ ጊዜ ፍርድ ቤት አልሄዱም እንዴ እነዛ ሰዎች ከሳቸው ጋር ክርክር መስጂዱ ሊስቱን ብለው አልሰጥም አሉ። በኃላፊነት የሚመሩት ግለሰቦች ናቸው እና አብዱል ፈታ ናቸው። በጣም ስቅስቅ ነው የሚለው የሚያለቅሱት የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ፣ ስለ ተውሂድም ሲነገር ሁሉም ነው የሚያለቅሱት። ምን አለ እነዚህ ሰዎች ኢማን እኔ ጋር በኖረ ነው የሚያስብለው። ነገር ግን አብዛኛው ጥቅሙን target ያደረገ ነው። እኔ ኡስታዝ ባህሩ በአንድ ወቅት ላይ የተናገረውን ነገር ትዝ ይለኛል በግልጽ። እሺ በቃ ሄዳችሁ በማህበራት መደራጀታችሁና እርዳታ ድርጅት፣ ሁላችሁም እርዳታ ድርጅት ላይ ነው፣ በጎ አድራጎት ድርጅት ላይ ነው። ክፍት የስራ ቦታ ሙስሊሙ ጋር በጎ አድራጎት ድርጅት ነው። እሱን ክፈቱ። እሺ መክፈታችሁ ምንም አይደለም። ምን አለበት ተውሂድ ብታስተምሩት፣ ብትረዱትንም ህዝብ ሌላውንም ተውሂድ ማስተማር የእርዳታ ድርጅት ይከለክላል ወይ? ምን ይጠቅማችኋል? ከተውሂድ በላይ በጎ አድራጎት አለ ወይ? ከተውሂድ በላይ በጎ አድራጎት አለ ወይ? ዝም ብለህ ገንዘብ ከምትሰበስብ ሙስሊሙ መጀመሪያ የራበው ተውሂድ ነው፣ የራበው እስልምናው ነው። እያንዳንዱ ተቋም 35% ነው የሚያገኘው። ስለዚህ ለማንም ብሎ አይደለም፣ ስራ ነው። ይሄ አሁን እኛ ልዩ አድርገን ለሙስሊሙ ተብሎ ለእስልምና ተብሎ የሚለፋ አድርገን መውሰድ የለብንም። አንድ የንግድ አካል ነው። እነዚህ የንግድ አካሎች በመጅሊስ ውስጥ አለመሆናቸው ብዙ በላተኛዎችን ይፈጥራል፣ ብዙ ተጧሪዎችን ይፈጥራል። እነዛ ተጧሪዎች ቲፎዞ ይፈጥራሉ። እነዛ ቲፎዞዎች አንድ ነገር እውነት ወደ እውነት እንዳንሄድ ያደርገናል። ይደራጃሉ በውስጥ ሁሉም ሰው ለጥቅሙ ሲል እውነትን ይሸጣል። በግለሰቦች የሚተዳደሩ ነገሮች እኮ የማያስፈልጉት ይሸጎጥለታል፣ ዝም ይላል። ስለ ማህበራት ማደራጃ አንድ ቀን ሰው ተናግሮ አያውቅም። እኔ የማውቀው ኡስታዝ ባህሩ ሲናገር ነው። እኔ ኡስታዝ ባህሩንና አቡ ሃይደርን እኔ ለመከፋፈል ምናምን አይደለም። ማህሙድን ነው እኔ እያንገበገባቸው ነው ተውሂድ ብለው ሰዎችን ለመቀየር እየሮጡ ያሉት። እርዳታ ድርጅት ውስጥ ነው ያሉት ሁሉ። አንዷ ወጣችና ነጃሺ ከሚባለው እርዳታ ድርጅት ተምር ነው ምናምን የምትባል ወጣችና 35% የማይጠየቅበት አዲስ ነገር አለች። የወሎ ተፈናቃይ ምናምን ሲመጣ ደግሞ በዘር የመደራጀት ነገር አለ። በጣም መጥፎ ነው። አሁን በደሴ በወሎ በተለያዩ አካባቢዎች የዚህ የአላንሲ መስጊድ አባትየው የልጁ አባት ብዙ ነገር ሰርተዋል። እዛ ጋር የሰሩት ስራ ሁሉንም ኢትዮጵያውያን ሙስሊሞች የሚመለከት እንጂ ወሎና ደሴ አካባቢ ያሉትን ሰዎች ብቻ የሚመለከት አይደለም። ለእስልምና ተብሎ የሚሰራ በጎ አድራጎት ሁሉንም ነው የሚመለከተው። ወደዛ አካባቢ የሚሄድ ሰው በሙሉ ይጠቀሙታል። ወይም ከዛ ወጥቶ ኢትዮጵያ ከዛ ጥሩ ተቋም ከሆነ ከዛ ጥሩ ተቋም ወጥቶ የኢትዮጵያ ሙስሊምን ይጠቅማል። ወይም መጥፎ ተቋም ከሆነ ከዛ መጥፎ ተቋም ወጥቶ የኢትዮጵያ ሙስሊም ላይ መርዝ ይሆናል ማለት ነው። ጥሩ ተቋም መስርቶ የሚያልፍ ሰው ለኢትዮጵያ ሙስሊሞች ነው ጥቅሙ፣ እዛ አካባቢ ያሉ ሰዎች ብቻ አይደለም። ስለዚህ ከአንድ አካባቢ የተነሳችሁ ሰዎች እንደዚህ በሰልፍ ወጥታችሁ ጉዳዩን የቤተሰብ አታድርጉት። የቤተሰብ ጉዳይ አይደለም። እስልምና ምን አዟል? ተጻጻፉ ብሏል። ያልተጻጻፈበት ነገር ወረቀት ሰነድ የሌለው ነገር ማንም ሊከራከር አይገባም። እዚህ ውስጥ ሰነድ ከሌለ ልጁ አይጠየቅም። መኖሪያ ቤት ያርገው፣ ካፍቴሪያ ያርገው፣ የፈለገውን ነገር ቢያደርገው የተጻጻፉት ነገር ከሌለ ማንም አይጠየቅም። ነገር ግን በዚህ ላይ የጽሁፍ ማስረጃ ካለ ካርታ ደረጃ ከተደረሰ ጥያቄ የሚያስነሳ አይደለም፣ አልቋል ማለት ነው። ስለዚህ የአዲስ አበባ መጅሊስ ታሪካዊ ውሳኔ ጠብቀዋል። የአዲስ አበባ መጅሊስ ውስጥ ያሉት ሰዎች ደግሞ ይህን ውሳኔ የሚወስኑት በራሳቸው ላይ ጭምር ነው። አሁን ትልቅ ችግር የሆነው ይሄ ነው። ራሳቸውም ጭምር ነው። ይህንን ነገር ከወሰኑ ለሱ ካልሰጡት የእነሱም ጥያቄ ውስጥ ይገባል።
እናንተስ በሙስሊሙ ስም አይደል እንዴ ተቋም ያለው? ግን ነገር ግን ፈቃዱን በራሳችሁ አድርጋችሁ እየተጠቀማችሁ አይደለ? ገቢ አድርጉ ለህዝቡ ይባላል፣ ህዝብ ያስተዳድረው ይባላል። ካልሰጡ ደግሞ ውል ያለው ነገርና ካርታ ካለው ካርታው እንዴት ሊወጣ ቻለ የሚል ጥያቄ ያስነሳል። ምክንያቱም በቁርአን ድርጅት ስም ነው ካርታው። ከሸሪያ ፍርድ ቤት የመደበኛ ፍርድ ቤቱ ወደ ሸሪያ ፍርድ ቤት ሁሉ እንደመለሰው እዛ ደረጃ እንደተደረሰ፣ እንደዚሁም ወንድምየው ሟቹ አላህ ይዘንለት በመኖሪያ ቤት ነው ብሎ መከራከሩንና አሁን ደግሞ ይገባኛል ያለው ወንድማችን ደግሞ ይህ በመኖሪያ ቤት አይደለም በቁርአን ማህበር ነው ብሎ ተከራክሮ ማስወሰኑን ሰነዶች እያመለከቱ ነው። ዛሬ ደግሞ ወደ መኖሪያ ቤት እንዴት ይለወጥ ቻለ? ይሄ ግልጽ ብሎ መውጣት አለበት። ለምንድን ነው የሚሸፋፈነው? ሰዎችስ ለምንድን ነው ግራ እንዲጋቡ የሚደረገው? እናውቃለን። መጅሊስ ውስጥም ሆነ በተለያየ ቦታ በአንድ ዙር ብንሰበስባችሁ የምናውቃችሁ ሰዎች ናችሁ ያላችሁት። እከከኝ ልከክልህ ነው። ሁላችሁም ገንዘብ ፍለጋ ነው የተሰበሰባችሁት። ገንዘብ ፍለጋ ያልተሰበሰበ እውነት ለአላህ ብሎ ልሰራ ነው ብሎ የመጣ ሰው በጣም ነው በጣት እኔ እንጃ ከባድ ነው። ነገር ግን ሁሉም ነገር ከዚህ ቀደም ወያኔ የኢትዮጵያ ሙስሊሞችን የመብት ጥያቄ እንቅስቃሴ በጠየቅነው ወቅት በጎ አድራጎች የሙስሊም በጎ አድራጎት ድርጅቶችን የዘጋው ለምንድን ነው እዛ ላይ ሮጦ የሄደው ስንል ግለሰቦች በዚህ ውስጥ ብዙ ጥቅም ያገኛሉ። በዚህ ጥቅም ትስስር ውስጥ ነው ሌሎች ነገሮች የራሳቸውን ጥቅም ለማስጠበቅ ነው ህዝቡን እያነሳሱት በሚል የኢትዮጵያ ሙስሊሞችን ትክክለኛ ጥያቄ የጥቅም አስመስሎ ነው የወሰደው። እኛ ሙስሊሞች መካከል የእርዳታ ድርጅት ቢቀር ምን አለበት? ምን አለበት የቲሞችን በመስጂድ በኩል ብንረዳቸው፣ ቤታቸው ድረስ እያንኳኳን በየመስጂዱ በወርም ይሁን በምንም እንትን እያደረግን ብንደግፋቸው። ይሄ የእርዳታ ድርጅት የገንዘብ ማጠራቀሚያ ነው፣ ገንዘብ መሰብሰቢያ ነው። አንድም የእርዳታ ድርጅት የሌለው የለም። የገንዘብ ጉዳይ ሲገባ ነው። ለምሳሌ አፍሪካ ቲቪ በምሰራበት ጊዜ ሀይር ፈላጊ ብለው ወንድማችን ዲኑና የተወሰኑ ሰዎች ሀይር ፈላጊ የሚባል ነገር ጀምረው ነበር። መስጂዶችን ማሰራት ፕሮግራም ይሰሩበት ነበር እና ማስታውሰው ነገር አለ። በዛ አንዳንድ ነገሮች ተነሱ። ገንዘብ በጣም ሰዎች ይረዱ ነበር። በዛ መካከል አለመግባባት ተፈጠረ። ሐሰን አሊ አሁን በህይወት አለ አይደል? ወንድማችን ሐሰን አሊ እኔ በጣም የማከብረው ሰው ነው። ሐሰን አሊ በጣም የማከብረው ወንድም ነው። በጣም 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 ወደኋላ የሆነ ነገር ግን ለሙስሊሙ ብዙ ነገር ማበርከት የሚችል ግን ከኋላ ቆሞ እየተመለከተ ያለ ሰው ቢኖር ሐሰን አሊ ነው። በጣም አስፈላጊ ሰው፣ በሁሉም አቅጣጫ እውቀት ያለው ሰው። እናንተ ዲኑን ምናምን ጠራቸው። እናንተ ከማህበራት ማደራጃ ፈቃድ ወስዳችሁ ሀይር ፈላጊ ብላችሁ ቢሮ ከፍታችሁ መስራትና ይህንን ስራ መቀጠል እኮ ትችላላችሁ። ግን ከዚህ ቴሌቪዥን አውጡት ይህን ጉዳይ የሚል ጥያቄ፣ ምክንያቱም ይሄ ቴሌቪዥን ከዚህ ጋር ሊገናኝ አይገባም የሚል ነገር አንስቶ ነበር። ብዙ ጭቅጭቅን ያስነሳው። ምክንያቱም አንድ ስህተት ቢፈጠር ውግዘቱ ቴሌቪዥኑ ላይ እንዳይሆን ነው፣ ቻናሉ ላይ እንዳይሆን ነው። የገንዘብ ጉዳይ ከባድ ስለሆነ ነው። ማንም ሰው ያለ ምክንያት ሰዓቱን ጊዜውን አይሰጥም። ቀርቷል። ለአላህ ብሎ የሚባል ነገር ቀርቷል። የለም፣ አንሳሳት። ማንም ሰው በተለይ እኛ ከፊት ያለን ሰዎች እንደዚህ እኔ ማውራው ጨምሮ ለአላህ ብለን ነው የምንሰራው። በጣም ውሸት ውሸት። እኔ ራሴ አንዳንድ ነገሮችን ለምፈልጋቸው ነገሮች ለማሟላቸው ነገሮች የሚደግፈኝ የሚረዳኝ ሰው ካጣ፣ ወንድምቶች ካልረዱኝ ጊዜ ላላባክን እችላለሁ። ጥዬ ፌስቡክ ላይ ላልመጣ እችላለሁ። ምንም የሚያስዋሽ ነገር የለም። ስለዚህ ሁሉም ማንም ሰው በዚህ ዘመን እንዳትጠብቁ፣ አንድ እርምጃ ትንሽ ጥቅም ሳያገኝ፣ ትንሽ የሚጎርስባት በዛ ምክንያት ሳያገኝ ወላሂ አይሰራም አንድ እርምጃ። ስለዚህ ማንም የሚሞገስ የሚደነቅ የለም። ሁሉም ለጥቅሙ ነው። አድናቆትና የሰቀላህን ወደዛ ጣለው። ማንም የሚሰቀል የለም። አሁን የተወሰነ ስራ ሰርቶ የሚበላበትን መንገድ ስለፈጠረ አንተ ከፍ አድርገህ እላያችን ላይ መስቀል የለብህም። እየሰራ ያለው ኑሮውን ሊመራ ነው። እየሰራ ያለው ልጆች ካሉት ልጆቹን ሊያስተዳድር ነው፣ ሚስቱን ሊያስተዳድር ነው። እየሰራ ያለው ለመኪናው ቤንዚን ለመቅዳት ነው። እየሰራ ያለው በእግሩ የሚሄድ ከሆነ መኪና ለመግዛት ነው። እርዳታ ድርጅት ይኖራል፣ የራሱ 35% አለ። እያንዳንዱ ሰው የትኛውም ድርጅት ውስጥ፣ እስላማዊ ድርጅት ውስጥ 100 ብር ከሰጠ 35 ብር ይቆረጥበታል። ይሄንን አውቆ ነው ሁሉም 100 ብሩን እንዳለ ወስዶ የሰጠ መስሎ እልል አትበል። ይሄ ነው። እነዚህ ነገሮች ምን ይፈጥራሉ ስትል ግር ብለው ወደ ጥቅም ሰዎች እንዲሄዱ ያደርጋል። ሌሎችን እየተመለከቱ ና እስኪ የያዝከውን ነገር በተቋም ደረጃ በህዝብ ይታይ፣ የህዝብ ነው፣ እዚህ ውስጥ ትንሽም ቢሆን የህዝብ ንብረት አለበት ብትለው ሌላ ቲፎዞ ፈጥሮ እንደገና መከፋፈል ነው የሚፈጥረው። ምክንያቱም የጥቅም ጉዳይ ከባድ ነው። ሙስሊሞች መካከል የጥቅም ጉዳይ መግባት የለበትም። የዛኔ መጥፊያችን ነው። አሁን እየጠፋን እንዳለ ነው ማለት ነው። ስለዚህ ዛሬ የዚህ መስጂድ ጉዳይ አይደለም፣ የዚህ ልጅ ጉዳይ አይደለም ያሳስበው። ከሱ ጀርባ መጅሊስ ውስጥ እኮ ተቋም ውስጥ በአመራር ደረጃ ያሉ ሰዎች በቁርአን ስም በተለያየ በሙስሊሞች ስም ማህበራት አሏቸው። መጅሊሱም አይቆጣጠረው። እነሱ በራሳቸው ባንክ account በራሳቸው ስም የሚያንቀሳቅሱት ከሙስሊሙ የሚሰበሰብ ሁሉም የእርዳታ ድርጅት የማይከፍት የለም። ስለዚህ ባለፈው አንዱ ወንድም በዚህ ዘመን አዋጭ ስራ ምንድነው ሲል በጎ አድራጎት ድርጅት ብሎ አንዱ comment ሰጠ። እውነቱን ነው ያልኩት። ሁሉም እስኪ ብንቆጥራቸው እገሌ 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 ብል እዚህ ጋር በጣም ትደነግጣላችሁ። አልልም ማለት ካለብኝ ግን ምልበት ሰዓት አለ። ነገር ግን እነዚህ ነገሮች በሙሉ ዳአዩ ምኑ ምኑ እርዳታ ድርጅት ውስጥ ተከማችቶ ስለ ተውሂድ የሚያወራ ጠፍቶ ብትጠራው የለም። አሁን ቄራ መስጂድ፣ ሸወጀሌ መስጂድ፣ የተለያዩ መስጂዶች ሳምንታዊ ፕሮግራም አለ እንዴ? ማን ነው ይመጣል? ሰው እስከሚያውቀው ድረስ ከሰው ከህዝቡ ቀድሞ ነበር የሚገኘው። ሰዎች አወቁት። ከዛ ከሀብታሞች ጋር ተገናኘ። ከዛ ድርጅት ከፈተ። የለም፣ ቢዝነስ ላይ ነው። ሙስልምና መሸጋገሪያ እያደረገ ነው። ለዚህ ነው ከዚህ ቀደም እስልምናን ማንም ሰው መጥቀም አይችልም፣ ከእስልምና ላይ ይጠቀማል እንጂ። ለሙስሊሞችም ማንም ይጠቀማል፣ ከሙስሊሞች ይጠቀማል እንጂ። እኔ እዚህ ጋር ወጥቼ በምናገር ሙስሊሞችን ምንም አልጠቀምኩም፣ እስልምናንም ምንም አልጠቅምም። ለራሴ ግን እየተጠቀምኩ ነው። ምርጥ ምርጥ ወንድሞች፣ ምርጥ ምርጥ እህቶች አግኝቻለሁ። ምን እንርዳ የሚሉ እኔ ነኝ የተጠቀምኩት፣ እስልምና ነው የተጠቀሙት ወይስ ሙስሊሞች ነው የተጠቀሙት? እኔ ነኝ የተጠቀምኩት። በረንዳ ላይ ነበረ ምሰራው ማውራው፣ ስቱዲዮ ውስጥ ገብቻለሁ። እኔ ነኝ የተጠቀምኩት፣ ሙስሊሙ ነው የተጠቀመው። መዋሸት እኮ አያስፈልግም። እውነቱን መናገር አለብን፣ በራሳችን ላይም ቢሆን። ስለዚህ ዛሬ በተለያዩ ሰዎች በቁርአን ማህበር ስም የተሰበሰቡ ቤቶች፣ መስጂዶች በየክልሉ በአዲስ አበባ ብቻ ብዙ። እነዚህ ሰዎች ህልፈተ ህይወታቸው ከደረሰ ሁሉም ሰው ሟች ነውና ወራሹ ማን ነው? በስማቸው ነው ያለው። ክርክር ውስጥ ልንገባ ነው። ከዛ የነሱ ዘመዶች ሲፎዞ ምናምን ሊያመጡ ነው። በዛ ስር የሚጠቀም በሙሉ ሲፎዞ ሊመጣ ነው። ግርግር ውስጥ ልንገባ ነው። ለምን ገባን? መጀመሪያ ደካማ መጅሊስ ስለሆነ ይሄ በሙስሊሞች ተቋም ነው ያለው። እስኪ ካርታው በምንድን ነው ስሙ፣ እንዴት ነው ቦርድ አለው ወይ ምናምን ብሎ የሚጠይቅ መጅሊስ አልነበረም። እሱም የሚቦጭቅ ነው። አሁን ያለው ደግሞ ራሱ እርዳታ ድርጅት ያለው ይበዛል። አስቸጋሪ ነው። እኔ ከክርስትና ሃይማኖት ወደ እስልምና የሚመጡ ሰዎችን ሁሌ የምናገረው በፍጹም በቆረጣ እንኳን ሙስሊሞችን እንዳታዩ፣ በሁለት አይናችሁ እስልምናን እዩ። ምንድነው የሚያዘው በሉ። እኛ ሙስሊሞች ሀራምባንን እስልምና ቆቦ ነው። እኛ የተለያየን፣ እኛን እንዳታዩ። መመሪያው ብቻ ነው እኛ ጋር ያለው፣ ተግባሩ የለም። እንደዛ ነው የምለው አደራ። ምክንያቱም አርአያ መሆን አንችልም። በጣም የጥቅም ሰዎች ነን። የጥቅም ሰዎች እንበዛለን። ዛሬ የእስልምና መገለጫ ካባ፣ ትልቅ ካቦርት፣ ጥምጣም፣ ጺም ምናምን ሆኗል። ሱና ነው ጺም። ፈርድ እኮ የለም። አሁን ሙስሊሞች፣ የኢትዮጵያ ሙስሊሞች በተለይ ያጣነው ፈርዱ ግዴታ የሆነው ነገር የለም፣ ጠፍቷል። በተቀጽላ ነገሮች እኛ ሌሎችን ማስተማር ስንችል ተውሂድ ገብቶናል፣ ትክክለኛ እስልምና እንዴት እንደሆነ ገብቶናል ካልን በኋላ ለሌሎች አርአያ መሆን ስንችል ሁላችንም ስለ ተውሂድ እናወራለን፣ ሽርክ ነው እንላለን፣ ይሄ ቢድዓ ነው እንላለን። ገንዘብ ላይ ነው የምንሮጠው። አርአያ መሆን አንችልም። እኛ ተውሂድን ለገንዘብ ብለን የፈለግነው ነው የሚመስለው። ቢድዓን የምንቃወመው የሆነ የገንዘብ ቡድን ለመፍጠር ነው የምንመስለው። ምክንያቱም ሩጫችን በሙሉ ገንዘብ ላይ ነው። እንዳለ አህለል ሱና ነኝ የሚለውን ሰብስበህ ብታየው ስለ መሬት ሽያጭ ሳት ብሎ ታዲስ አያወራም ብታገኘው። ስለ መኪና ሽያጭ፣ ስለ ዶላር መጨመር፣ ስለተከለከሉ እቃዎች ተጨንቆ ነው የሚያወራው። ጺሙን እዚህ ጋር አድርሶ ሱሪውን አሳጥሮ እሱ ባለበት ቦታ ሁሉ ተውሂድ አለ። እሱ ባለበት በቦታ ሁሉ ቀልብ ረጥቦ የሚሄድ ይመስላል። ነገር ግን ስለ ቢዝነስ ነው የሚያወራው። አተናል ሰው ማንኛውንም ነገር ስራ እሺ፣ በምትሰራባቸው አካባቢዎች በሙሉ መሰረት አድርገህ ተውሂድን ብትሄድ ምን አለ? በጎ አድራጎት ክፈት፣ ሚሊዮን ክፈት፣ በራስም ስም አድርገው፣ ባክስትም ስም አድርገው፣ በልጅህም በሚስትም ስም አድርገው፣ በቃ ተጠቀም። በዛው ተውሂድን ብታስተምር ምን አለበት? ይከለክላል እንዴ ተውሂድን እርዳታ ድርጅት? የፈቃዱ ላይ ፈቃዱ ስትወስድ ከማህበራት ማደራጃ ፈጣሪ አንድ ነው የሚል ነገር ብቻ እንዳትጠቀሙ የሚል የሚያስፈርሙት ነገር አለ እንዴ? ግራ ይገባል። ዛሬ በዚህ በአላንቲ መስጂድ ላይ በተደረገው ነገር በእውነት አንደኛ እኚህ አባቱ የሰሩትን ስራ ማጥፋት ነው። እዚህ ጋር ባለው ውጣ ውረድ መጅሊሱ ትክክለኛ ውሳኔ ባለመስጠቱ፣ ራሱን ችግር ያለበት በመሆኑ፣ ሁሉም በገንዘብ የተጠላለፉ በመሆናቸው፣ በጥቅም የተሳሰሩ በመሆናቸው ትክክለኛ ውሳኔ ለመስጠት ያቃስታል። እሱ ሲያቃስት ሰዎች ጋር ደረሰ። ይሄው የሚያቃስተው ሰዎች በዚህ ጉዳይ ላይ እየተከፋፈሉ ነው፣ እየተናቆሩ ነው። አንዱ መረጃ ያመጣል፣ አንዱ ምን አባክ ይላል። ሙስሊሞች የሰውን ንብረት ለመንጠቅ እንነሳለን እንዴ? የቤተሰቦቹ ንብረት የሆነውን ልንወስድበት እንፈልጋለን እንዴ? የቤተሰቦቹ ንብረት የሆነውን ነገር ቀምተን እንሰግዳለን እንዴ? እዛ ላይ እሱንና ቤተሰቦቹን ሜዳ ላይ ጥለን እኛ እንሰግዳለን እንዴ? ይሄ እስልምና ያዘናል አያዘንም? ይሄ የታወቀ ነው። ነገር ግን እንዴት ሊሰገድበት ቻለ እስከ ዛሬ ድረስ? ከዛ በፊት ማን ነው የሚባለው ምን association ነው ምናምን የሚባል መጥቶ የመሰረት ድንጋይ ለምን ጣለ እዛ ግቢ ውስጥ መስጂድ ለመስራት? ሼህ ሱልጣን አሉ፣ ሐሚድ ሙሳ አሉ። አሁን እየተከራከረ ያለው ልጅም አለ። የመሰረት ድንጋይ ሲጣል መሰረት የተጣለው መሰረት እዛ ግቢ ውስጥ አለ። እሺ ለምን ተጣለ እዛ ቦታ ላይ የመሰረት ድንጋይ በሰው መኖሪያ ቤት ውስጥ ያለ ምንም መረጃና ማስረጃ? እሱስ እንዴት የመሰረት ድንጋይ ሲጣል ለምንድን ነው ቆሞ አሜን አሜን ሲል የነበረው ዱዓ ሲደረግ? ለምን እቤቱ ላይ ልጆቹ ቤተሰቦቹ ተበታትነው ወንድሞቹ ተበታትነው ነው እንደ መስጂድ የሚሰራበት? ይሄን ፈቅዶ ነው? እንደዛ ከሆነ ዛሬ ለምንድን ነው የሚከራከረው? ጥያቄ ያስነሳል። እነዚህ ነገሮች ሁሉ ተደርገዋል። ካርታውም ተሰርቷል፣ ወቅት ተሰጥቷል። የቁርአን ማህበር ነበር። ነገር ግን አባቱ በጣም ብዙ አስተዋጽኦ አድርገዋል።
ስለዚህ እሱ ደግሞ አሁን መውደቅ ያለው ወይም ደግሞ ድርጅቱ የነሱ ነበር፣ ድርጅቱ ማንቀሳቀስ አለበት፣ በድርጅቱ ስም ነው ያለው ከተባለ ሌላ አማራጭ መፍጠር ይገባል። ሙስሊሙ የአባትየውን ውለታ ለመመለስ ሙስሊሙ ለሱ የሚፈልገውን ነገር ማድረግ ይችላል። ለመኖሪያ ቤትም ሊሆን ይችላል። በአጠቃላይ የሱ ንብረት ነው ብሎ የሚከራከሩ ሰዎች ብቻ ለሱ ማንኛውንም ነገር ማድረግ ይችላሉ። ብዙ ሰዎችን አይቻለሁ። ቀላል ነው። እዚህ ውዝግብ ውስጥ ሁሉ ልንገባበት የሚገባው ጉዳይ አይደለም። ነገር ግን መጅሊሱ እያቃሰተ ያለው ይሄ መርፌ ራሱንም ስለሚወጋው ነው። ወዴት እየሄድን ነው? ወዴት እየሄድን ነው? በጣም እኮ ጉድ ነው፣ አስቸጋሪ ነው ያለንበት ሁኔታ። እኔ ወይ ደግሞ ወደምፈልግበት ቦታ ለመሄድ እሞክራለሁ፣ ካልቻልኩ ቆማለሁ። ምክንያቱም አላህ Subhanahu Wa Ta'ala የሚመለከተው ንያዬን ነው። ነገር ግን ሰዎች ይደግፉኛል፣ ሰዎች የሆነ ነገር ያደርጉልኛል፣ ሚዲያዬን ያቋቁሙልኛል፣ ራሴን እንድችል ያደርጉኛል ብዬ ግን የምቀባጥረው ነገር የለም። ማንም እንዲወደኝ አልፈልግም፣ ፍላጎትም የለኝም። እንዲህ አይነት አስተሳሰብ ኖሮኝ አያውቅም። እንዲጠሉኝም አልሄድም። ጥላቻም መጥፎ ነው። ነገር ግን ትክክል ነው ብዬ ያመንኩበትን ነገር በማንም ላይ ቢሆን ትክክል ነው ብዬ ነው ማስቀምጠው። ይሄ ነው ትክክል ብዬ ነው ማስቀምጠው። ያመንኩበት መሆን አለበት። ለምሳሌ አሁን በዚህ ጉዳይ ላይ መጣና አንድ ደራሲ ወይም የታሪክ ጸሐፊ ዘራፍ ቢል እሱ ስላለ እውነት አይሆንም። እሱ ስላላለ ነገር ውሸት አይሆንም። ግለሰቦችን አንስቀል፣ ዋጋ ያስከፍለናል። ወንድሞች እህቶች፣ ታሪክ ይጻፍ፣ ከተራራ ስር ቦርቡሮ ያውጣ። አሁን እኛ የሚያሳስበን ዛሬና ነገ እንዴት እንኑር፣ ወደፊት እንዴት እንሂድ፣ ወደፊት ልንሄድ የምንችለው በትን በአላህ ገመድ ላይ ተሳስረን እንዴት መሄድ እንዳለብን የሚነግረን ተመራማሪ ነው የምንፈልገው። ድሮ አማራ እንዲህ ተገሎ ነበር፣ ወሎ እንዲህ ተገሎ ነበር፣ ጎንደር እንዲህ ተገሎ ነበር፣ አጼ ዮሐንስ እንዲህ አድርገው ነበር። እሱ አሁን ለኛ አይጠቅመንም። ማንንም ልንበቀል አንችልማ። የሉም እኮ ሰዎቹ፣ በቀልም አይፈቀድም። አሁን እንዴት እንሻገር? ታስረናል አልታሰርንም? ታስረን ከሆነ እንዴት እንፍታው ገመዱን? ካልታሰርን እየተራመድን ነው ወይ? እየተራመድን ካልሆነ ቆመን ከሆነ እንዴት እንራመድ? አሁን ነው ያስፈልገው። የድሮ ጉዳትም ጥቅምም ትርጉም የለውም። ድሮ በልተን ጠጥተን አግስተን ተጨፍሮልን ሙስሊሞች ተብለን እንደው ጥላ እየተያዘልን ብንሄድ እንኳን ዛሬ ካልተጠቀምን ምንም አይጠቅምም። በድሮ በሬ ማረስ ካልሆነ በስተቀር ድሮ እኮ እኛ ክብር ነበርን አይጠቅምም። የዛን ያህል ደግሞ ዛሬ በደል ሳይኖር ድሮ እኮ እየተበደልን ነበር፣ ትርጉም የለውም። ዛሬ ተበድለሃል። አሁን ስለምንኖርበት ስላለንበት ነው የሚነግረን የምንፈልገው። የድሮውን ታሪክ እያነሳ የጻፈ ሁሉ እኛ ጭንቅላት ላይ መውጣት የለበትም። በቃ የሚያውቀውን የሰማውን ታሪክ ጻፈ፣ ጎበዝ። አሁን እኛ የሚያስፈልገን ወዴት እንሂድ፣ እንዴት እንሂድ፣ እንዴት እንቁም? ከተቀምጠን ከሆነ ነገን እንዴት እንሻገር? ምን ላይ ነው ያለነው? ወድቀናል፣ ተነስተናል፣ ቆመናል፣ ተቀምጠናል። እየሄድን ነው ወይስ ፈዘናል? ይሄ ነው ያስፈልገን። የድሮማ ከንፈር ከመንከስ ውጪ አሁን የምንጠይቀው የምንከሰው የምንወቅሰውም የለም፣ የለም፣ ማንም የለም። አጽሙ ነው ያለው። የዛ ተቀጽላ ካለና ተግባር ላይ ከዋለ ዛሬ ላይ መጥቷል፣ እንታገለዋለን። ዛሬን አናስተናግድም፣ የድሮ ይበቃሃል እንለዋለን። ዛሬ ከሌለ ግን እኛ ምን እየሰራን ነው? ከኛ ምን ይጠበቃል? ዛሬ ካለ እኛ ምን እየሰራን ነው? ይህንን ለማስወገድ ይህን ከላያችን ላይ ለማንሳት ምን ማድረግ አለብን? በቃ ዋናው ነገር ይሄ። ስለዚህ ፌስቡክ ላይ መጥቶ የጻፈው ሁሉ መጽሐፍ ያሳተመው ሁሉ በሙስሊሙ አናት ላይ የሚቆለልበት ምንም ምክንያት የለውም። የሚያውቀውን ጻፈ አይደለ? በቃ ጎበዝ። አሁን የሚያስፈልገን እንዴት እንራመድ፣ ጥሩ መሪ በተቋም ላይ አሁን ስለ ዲናችን የሚነግረን የጨለመውን እስልምና ኢትዮጵያ ውስጥ ምስልምና ብርሃን ከሆነ በኋላ እኛ ጥቁር አልብሰን የሸፈነውን ገልጦ እስልምና ይሄ ነው ብሎ የሚያብራራ፣ የጠፋውን በግ እየፈለገ በመስመሩ ከመሰሎቹ ጋር የሚቀላቅል ነው የሚያስፈልገን። ወደ አላህ የሚጣራ፣ ወደ ቀጥተኛው መንገድ የሚጣራ፣ ሁሌም በዛ ላይ የሚተጋ ዳኢም ኡስታዝም ነው የሚፈልገን። የእርዳታ ድርጅት የሚያሳድድ፣ ዳዕዋን የትርፍ ጊዜ ስራው አድርጎ የሆነች ነገር ይጽፋል። አንድ ጁሙአ ሊሰግድ ሲል 30 ሰው ያጅበዋል። በዛች ወረቀት ምክንያት ማን ምሳ እንደጋበዘው እንኳን አያውቅም። ተሰቅሎ ተሰቅሎ ኧረ እባክህ ተሳስተሃል ብትለው አገር የተገላበጠ ነው የሚመስለው። ስለ ቢዝነስ ማውራት ሐራም ነው ወይ አለኝ። ነጋዴ ነሽ መሰለኝ። ስለ ቢዝነስ ማውራት ሐራም አይደለም። ነገር ግን አንድ የተወደደልን ነገር አለ። ሙስሊሞች ስንሰባሰብ መላኢካ የሚከበን ምን ስናወራ ነው? ቢዝነስማ ተኝተህም ታስበው የለ እንዴ? መች እንቅልፍ ይወስዳል? መች እንቅልፍ ይወስዳል? ተኝተህ የምታስበው እኮ ብቻ በቂ ነው። ነገር ግን ሁሉም ቦታ ቀብር ቦታ ላይ እንኳን ስለ ቢዝነስ ነው የሚያወራው ሙስሊሙ። ስለ ቢዝነስ ማውራት ሐራም አይደለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንኳን ዱንያን አትተው ነው የተባሉት። ጥልቅ ብሎ በጭንቅላት መግባት ግን ሐራም ባይሆን እንኳን ለሙስሊሞች አርአያ እንዳይሆን ያደርገዋል። በተለይ ከሙስሊሞች ከፊት የሚቀድሙ ሰዎች አርአያ ሊሆኑ የሚገባው እስልምናቸው ላይ ነው። ሰዎች የተከተላቸው businessman በመሆናቸው አይደለም። ሰዎች የተከተሏቸው አስመጪና ላኪ በመሆናቸው አይደለም። ሰዎች ከፍ ያደረጓቸው ሌሊትና ቀን adding machine ይዘው ሂሳብ ስለሚቀር ስለ ግብር ስለሚያሰሩ አይደለም። ጎበዝ ግብር ከፋይ ብሎ አይደለም። የአላህ መንገድ ይመራኛል፣ በቀጥታ እሱ አርአያዬ ነው። የረሱል ሰለላሁ ዐለይሂ ወሰለም መንገድ ተከትሎ ስለ ተውሂድ ስለ እስልምና በየቦታው በየቦታው በየጊዜው የሙሉ ጊዜው ስራው አድርጎ እየተጨነቀ ሙስሊሞችን ለመመለስ ይጥራል ብሎ ነው ሰው የሚከተለው። ማንም ሰው ነጋዴ ስለሆነ ሙስሊም ነጋዴ ነው ብሎ የሚከተለው የለም። ከሱሉልታ እስከ መርካቶ ድረስ የንግድ ቢሮ ቢኖረው እሱ የሱ ነው፣ አርአያ ሊሆነን አይችልም። በሙስሊሞች በኩል ሙስሊሞችን የሚያገለግሉ ለሙስሊሞች አገልግሎት የሚሰጡ የሆኑ ሰዎች መስለው ነገር ግን target ኣቸው ቢዝነስ የሆኑ ሰዎች ነው የከበዱ። ስለዚህ እነሱን ስናገኛቸው ምን ያወራሉ ብለን ስንጠብቅ የሚያወራው ስለ መሬት ካርታ ነው። ሰዎች በተሰበሰቡበት አካባቢ ላይ ምን ይናገራል ብለህ ስትል ግብር ጨመረ ነው የሚመጣና እሱ በዳዕዋ ቦታ እንኳን ያለፈ አይመስልም። ሙሉ ለሙሉ ሀያቱን ንግድ ላይ የሰጠ ነው፣ ትርፍ ጊዜውን ነው። እንደውም አብዛኛውን ዳዕዋዋና የሆነች ከሰዎች ፊት የሚቆምባት ከሰዎች ጋር ሊተዋወቅባት እንጂ ሙሉ ለሙሉ አላማው አጀንዳው ዳዕዋ አይደለም። እየተዋወቅን ሁላችንም እያወቅን አንዳንድ ጊዜ እያወቅን እንከራከራለን ብለን ማለት ከኔ ጋር አይደለም የምትከራከረው፣ ከራስህ አይምሮ ጋር ነው የምትከራከረው። ይሄንን ሁሉም ያውቃል፣ የማያውቅ የለም። በጣም በጣም እታች ያለው ከሙስሊሙ ከፊት እንቀድማለን የሚሉ ሰዎች ጋር የማይገናኘው ልክ እንደ መላእክት አድርጎ የሚያያቸው ሰዎች ብቻ ነው እንጂ የሚያዩዋቸው ሰዎች ነው እንጂ የማያውቁት ሁሉም ያውቃል። ሙስሊም ስለሆነ የተለየ አይደለም። ተግባሩን ላይ በጥርሱ ተግባሩን እስካልነከሰ ድረስ የተለየ አይደለም። የተለየ በብረት የተሰራ አይደለም። ዱንያ ያታልለዋል። በፍጹም የማይታለልበት ምክንያት የለም። እንዳይታለል የሚያደርገው ጥንቃቄው ነው። የዱንያ ብልጭልጭ ደግሞ ለዱንያ ስራ የተባለውን ያህል የዱንያ ብልጭልጭ ደግሞ አላህን ከመገዛት ከማውሳት እንዳዘነጋ ነው። ያ ማለት ሙሉ ጊዜህን ቢዝነስ ላይ ማድረግ በተለይ በተለይ አዋቂ ሆነ ተፍሲር ቀርተ ኪታቦችን ቀርተ ለሰዎች የምታስተላልፈው እውቀት ይዘህ አንተ ሙሉ ለሙሉ ቢዝነስ ላይ ራስህን መንከር አሳፋሪ ነው። እነዛን ሁሉ እውቀቶች ይዘህ አንተ ትነግድበታለህ። እዛኛው ላይ ሳትነግድም ለዛኛው እዚህ እኮ ጥለው ለወራሽ ጥለው የምትሄደው ነገር ነው። ስለዚህ በጎ አድራጎት ድርጅቶች ላይ ስንመጣ እኔ አሁን ለመናገር የፈለግኩት ከሀጂ መሐመድ አወል ረጃ ጀምሮ እነ ሀጂ ሱልጣንም ሌሎች ትልልቅ የምናውቃቸው ዳዒዎች በአብዛኛው 95% የበጎ አድራጎት ድርጅት አላቸው። ስራዎቻቸው የበጎ አድራጎት ነው። የድምጻችን ይሰማ አካል 85% የበጎ አድራጎት ድርጅት አለው። ድምጻችን ይሰማ ነበርኩ የሚለው የድምጻችን ይሰማ ትውልድ በአጠቃላይ ሸቃይ ነው። የበጎ አድራጎት ድርጅት ነው ያለው አብዛኛው። ስለዚህ በቲፎዞ ነው ግር ብሎ የሚመጣው። አብዛኛውን የምታገኘው የሚረዳ ሰው ሲኖር፣ ተፈናቃይ ያለ ሲባል አንድ አክቲቪስት አይቀርም። ፎቶ በፎቶ ነው የሚያደርግልህ። ያ ለተፈናቃዮች መጨነቅ አይደለም፣ ስራቸው ነው። ስራቸውን ለምን ሰሩ አንልም። ነገር ግን እኔም ሌሎችም ከነገ ወዲያ ሌሎች የሚመጡት በሙሉ ትንሽ እንሰራና እርዳታ ድርጅት ነው መክፈት የምንፈልገው እነንትናስ፣ ምክንያቱም ቢዝነስ ነው፣ ቢዝነስ ነው የሚያዋጣው እያልን እንሄዳለን። ለእስልምና ተብሎ የሚሰራ ነገር በሙሉ ይቀርና ወደ ቢዝነስ ተራ ነው የምንራወጠው። ክፍተት በክፍተት እንሆናለን። ይሄ እርዳታ ድርጅት ተቋማት ቢቀር ኖሮ ብዙ ስራ ይሰራ ነበር፣ ለሙስሊሙ ብዙ ስራ ይሰራ ነበር። በተውሂድ ላይ ብዙ ስራ ይሰራ። አሁን ዳዕዋ የለም። ነሲሃ ቲቪን ብቻ አላህ Subhanahu Wa Ta'ala ጥሎልናል። የለም፣ ቢዝነስ ላይ ነው። በራሳቸው ስም የሚያደርጉ አሉ። ቤት ማህበራት ማደራጃ ሄደው ነው፣ ሙስሊሞች ናቸው። የሙስሊም ተቋም ከሙስሊሞች ነው ገንዘብ የሚሰበሰበው። ነገር ግን ማህበራት ማደራጃ ነው ሄደው የሚከፍቱት። ሁሉም ለጥቅሙ ነው። እኔ ቢጮህም ባይጮህም እኔ እንደ ዳኢም እንደምንም አልቆጥረውም። በቃ ገንዘብ ሰብሳቢ ነጋዴ ነው የሚመስለኝ። እኔ እርዳታ ድርጅት የከፈተው በሙሉ ነጋዴ ነው ብዬ ነው የማስበው። ምክንያቱም አንድ ነጋዴ በሀቅ ከነገደ ያው አጅር አለው። እነሱም ያንን ነገር ሲሰሩ አጅር ይኖራቸዋል። ምክንያቱም የተራበ ሰው ይበላል፣ እነሱም ያገኛሉ። ነገር ግን የሆነች ዕቃ አምጥቶ መኮረኒ ሊሆን ይችላል፣ እሷን አምጥቶ ኪሎውን ከዛ በ3 ብር ሂሳብ ከገዛው እዚያ 5 ብር ከ50 ሂሳብ ይሸጠዋል ማለት ነው። 2 ብር ከ50 ያገኛል ከኪሎ ማለት ነው። ስለዚህ ከመቶ 225 ብር ሊያገኝ ይችላል። እና ምንድን ነው የሚሆነው? አምጥቶ ከዚህ ጋር አምጥቶ ለሰውየው አቅርቦ ሰጠው፣ ሰውየውም ገዛ ተጠቀመ፣ እሱም ትርፍ አገኘ። የበጎ አድራጎት ድርጅት ማለት ይሄ ነው። አምጥቶ ለሰዎች ከሰዎች ላይ ባካችሁ ስጡት ይላል። 100 ብር ሰው ይሰጠዋል። 70 ብሩን ለሰውየው ይሰጥና 35 ብሩን ይወስዳል። አተረፈ ማለት ነው። ስለዚህ ስራ እየሰራ ነው፣ ነጋዴ ነው። ምንድነው ለሙስሊሞች እየለፋ ነው፣ ለሙስሊሞች እየወጣ እየወረደ እየተንከራተተ ነው። እናንተን ያብዛልን፣ የእናንተ አይነት ሰዎች አገሩን ያጥለቅልቁልን፣ መውለድ እንደናንተ ነው የሚባለው። ስለነገደ ነው። የትኛው ተውሂድ አውርቶ ነው? ለየትኛው ተውሂድ ተንከራቶ ነው? የትኛው እስልምና ለማሳወቅ ወጥቶ ወርዶ ነው? አለቀ። ይሄንን ነው መገንዘብ ያለብን። ይሄን ነው መገንዘብ ያለብን። ስለዚህ አሁን እዚህ ጋር እያስቸገረን ያለው ይሄ ነው። ይህንን መፍታት አለብን። መጅሊሱ ከዚህ በኋላ ራሱ ላይ መጀመሪያ መጅሊስ ውስጥ ያሉ ሰዎች ራሳቸው የበጎ አድራጎት ድርጅት ራሳቸውን ኦዲት አስደርገው ራሳቸው ወደ መጅሊስ ማጠቃለል አለባቸው። በሙስሊም ስም፣ በቁርአን ማህበር፣ በምናምን ስም ያለ ካርታ በሙሉ የህዝብ ነው፣ ወደ ህዝብ መግባት አለበት። ይህንን መስራት አለባቸው። በጣም ብዙ ነው፣ ብዙ ንብረት ነው በግለሰብ እጅ ግን ነገር ግን በህዝበ ሙስሊም ስም የተመሰረተ ህዝቡ ማያዝበት፣ ግለሰቦች የሚያስተዳድሩበት፣ እንደፈለጉ የሚያደርጉት ብዙ ነው ያለው። ከዛ በኋላ ደግሞ በአጠቃላይ ይሄ በሙስሊሞች ስም በማንኛውም ስም የሙስሊሞችን ስም የሚጠቅስ ማንኛውም በማህበራት ማደራጃ ራሱ ፈቃድ እንዳይሰጥ እዛ ጋር ማሳገድ አለበት። የሙስሊሞች ከሆነ እኔ በሙስሊሞች ስም ግለሰቦች ከሚጠቀሙበት መንግስት ሊወስድ ይችላል። ምክንያት ከተባለ እነዚህ ነገሮች ለሙስሊሙ የሚፈጥሩት ችግር ይብሳል። ከጥቅሙ ችግሩ ይብሳል። ከተሰራ በተቋም ስር ነው መሆን ያለበት። ሁሌም ማምነው ነው። ጠንካራ ተቋም ፈጥሮ በተቋም ስር መሆን ያለበት። በተቋም ስር ሲሆን እኛ መስጂድ ለመስራት ድርጅቶችን፣ ግለሰቦችን አንለምንም። ተቋም ብዙ ገቢ ይኖረዋል።
እንደነ ሲኖዶስ ጠንካራ ተቋም ይሆናል። ነገር ግን አሁን መሬቶች በሙሉ በግለሰብ ናቸው። መስጂድ ይሁን መድረሳ ይሁን የቁርአን ምናምን ይሁን በግለሰብ ስም ነው ያሉት። ነገር ግን የሙስሊም ተቋም ነው ተብሎ ነው በሙስሊም ስም ነው የሚወጡት። እነዚህ መስተካከል አለባቸው። የግለሰብ የሆኑ ምንም ንክክ የሌላቸው ወደ ግለሰቦቹ ተመልሶ ከእስላም ከሙስሊሞች ጋር እንዳታነካካ ወደዛ ሄድ ነው። ማስተዳደር ያለብን የራሳችንን ንብረት ነው። የራሳችንን ንብረት መለየት አለብን። ማንም ጋር ይሁን ማንም ጋር። ከዛ ማህበራት ማደረጃ በሙስሊሙ ስም ደግሞ ምንም ነገር እንዳይሰጥ መከልከል አለብን። ይሄ የእርዳታ ድርጅት አጣርቶ ነው መስጠት ያለበት። አሁን ግን አብዛኛዎቹ መጅሊሱን እንትን ላለ ማለት በማህበራት ማደራጃ ነው ወስደው ወስደው የትኛው ጋር እንትን የትኛው ጋር እንደምትተው ግራ ይገባል። ሁሉም 35% ነው እንጀራ የሚጋገርበት ቦታ፣ ያ ሁሉም እየመጣ እንጀራ የሚጋገርበት ሳይቀር 35% የሌለበት የለም። ስራ ነው፣ ቢዝነስ ነው፣ ፈጠራ ነው፣ እንደግፈዋለን። ግን የሙስሊሙ ነው መባል የለበት፣ የግለሰቦች ነው። የሙስሊሙ ንብረት ነው የሚባለው የኔ ነው የሚለው መጅሊሱ የሚያስተዳድረው ነው። ከዛ ውጭ ያለው ምንም አይነት ስም ይሁንብል አብድል ምናምን ይሁን ሸምስ ቀመር ምናምን የተባለ በሙስሊም ስም የግለሰብ ነው። ሰዎች ግን የህዝብ ነው የሚመስላቸው። ለዛ ነው ሁሉም ሰው እንትን አይልም። ግለሰቦች የከፈቱት ሱቅ ነው ብለን ነው መውሰድ ያለብን። እዛ ሱቅ ውስጥ ድሃዎች ይጠቀማሉ፣ ሰውየውም ደግሞ አሪፍ ኑሮ ይኖራል። ይሄ ነው መታየት ያለበት። ስለዚህ ጭቅጭቅ እንዳይፈጥር መለየት መቻል አለበት። ሁሉም በአብዛኛው ከፊት የቀደማችሁ ሰዎች በፍጹም በፍጹም የማትጠረጠሩ ሰዎች፣ ትልልቅ ሰዎች ናችሁ የምትባሉ ሰዎች የእርዳታ ድርጅት አላችሁ፣ በጎ አድራጎት ድርጅት አላችሁ 35% የምትቀበሉበት። ለምን ሰውየው አይኑ ጠፍቶ አይን ለማስተከል እርዳታ አይጠይቅም? ከሱ ላይ 35% ትወስዳላችሁ። ምንም እውቀት ያለ ሰው ትሆኑ ሁላችሁም እየነገዳችሁ ነው። ስለዚህ ይሄን ነገር ቀይሩና ሌላ ስራ ስሩ። ተቋማቶችን ለሙስሊሙ ቀሪ ንብረት የሚሆኑ አድርጋችሁ መስርቱ። የግል ንብረት አትመስርቱ። በሙስሊሙ ስም በእርዳታ ስም የግል ንብረት አትመስርቱ። እርዳታ ድርጅትም ከሆነ በጎ አድራጎት ድርጅት ለሙስሊሙ የሚቀር ለሙስሊሙ ንብረት ሆኖ የሚቀር ነገር ፍጠሩ በሙስሊሙ ስም። ይህንን ማስተላለፍ ፈልጋለሁ። ችግር እየፈጠረ ያለው ይሄ ስለሆነ ነው፣ እከከይ ልከክል ስለሆነ ነው። እና መጅሊሱ በዚህ ላይ አፋጣኝ ውሳኔ ደግሞ ባለው ክርክር ላይ ሊወስድ ይገባል እላለሁ። የዛሬው ሐሳቤ በዚሁ ተቋጭቷል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።